بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
አሁን ደግሞ የምንመለከተው የዚናን አስጸያፊነት። ዛሬ እንደሚታወቀው ዚና የአራዳነት መገለጫ ሆኗል። ራስን መጠበቅ፣ ክብረ ንጽህናን መጠበቅ፣ ከወንድ ጋር አለመንቀልቀል፣ ከቤተሰብ ጋር ካልሆነ በስተቀር አጅነቢይ ከሚባል አካል ጋር ልቅ በሆነ መልኩ አለመቀላቀል የኋላ ቀርነት መገለጫና የፋራነት ተምሳሌት ተደርጎ እየታየና እየተስተዋለ ነው ያለው። እብኑል ቀይም ረሒመሁላህ የዚናን አጸያፊነት ሲናገሩ ምን ይላሉ? አላህ ስብሓነሁ ወተዓላ አሉ ሽርክን፣ ዚናን፣ ግብረ ሰዶምን ነጃሳ የሚል ስያሜ በቁርአን ሰይሞታል አሉ። ሽርክን፣ ዝሙት መስራትን፣ ግብረ ሰዶም ማድረግን አስጸያፊ ቆሻሻ ነጃሳ ብሎ ጠርቶታል አሉ። ስለ ሽርክ አላህ ምን ይላል? ኢነመል ሙሽሪኩነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው ይላል። ሽርክ ነጃሳ ነው ማለት ነው። እንግዲህ ይህንን ከተናገረ በኋላ ደግሞ በሌላ አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ስለ ሊዋጥ ሲናገር ማለት ነው። ወሉጠን አተይናሁ ሑክመን ወዒልማ፣ ሉጥን እውቀትንና ዳኝነትን እውቀትንና ስልጣንን ሰጠነው አለ አላህ። ወነጀይናህ ነጃ አውጥተነዋል፣ ሚን አልቀርየት አለቲ ተዕመሉ ልኸባኢት፣ ቆሻሻ ነገሮችን የሚሰሩ አጸያፊ ተግባራትን የሚፈጽሙ ከሆኑ ወገኖች እሱን ነጃ አውጥተነዋል። ኢነሁም ካኑ ቀውመ ሰውኢን ፋሲቂን፣ እነዚህ አካሎች መጥፎ ሰዎችና ጋጠ ወጦች ነበሩ ይላል አላህ። ግብረ ሰዶም ስራ የሚሰሩትን ሰዎች ጋጠ ወጥና መጥፎ ሰዎች ናቸው ይላል። ወአመ ዙናት፣ እነዚህ ዚና የሚሰሩትን ግብረ ስጋ ግንኙነታቸው ሁሉ በሐራም የተመሰረተ የሆኑትን ዝሙት የሚሰሩትን አካሎች አልኸቢታቱ ሊልኸቢሲን ወልኸቢሱነ ሊልኸቢሳት በሚለው ቁርአን አያት ላይ ግልጽ በሆነ ቋንቋ ዝሙት የሚሰሩት ቆሻሻ እንደሆኑና ዝሙትን የሚፈጽሙ አካሎች ነጃሳ መሆናቸውን በማያሻማ ቃል ተናግሮታል። ከዚህ ላይ የምንወስደው ትምህርት ቢኖር አንደኛ ሽርክ የሚባለው ነገር አላህ ስብሓነሁ ወተዓላ የማይምረው ትልቅ ግዙፍ ሆኖ እያለ ሰው መግደልም ሰብአዊነት ሰውየው ሳይሰማው የሰውን ልጅ ሕይወት በእጁ ሲያጠፋ መቀጫው እንኳን ከባድ ሆኖበታል። ይህ ሲሆን ዝሙት የሚባለው ነገር የሰው ልጆች እንደ ተራና እንደ ቀላል ነገር ያስቡትና ይገምቱት እንጂ እጅግ አሳፋሪ፣ እጅግ አስደንጋጭ፣ ከአላህ ዘንዳ በጣም የሚያዋርድ መጥፎ የሆነ መቀጫ የሚያመጣ ከሽርክ ጋር ተቆራኝቶ ከሰው መግደል ጋር ተቀላቅሎ የመጣ አደገኛና ከባድ የሆነ ወንጀሉን ከአልኢማም ኢብኑል ቀይም ረሒመሁላህ ሐሳቦች መረዳት እንችላለን። ዚና ስንመለከተው ምንም ትልቅ የሆነ አደጋ ያለው አይመስለንም። ግን በሐቂቃ ዝሙት ትልቅ አደጋ ነው። ዝሙት መስራት ትልቅ ችግር በራስ ላይ ማምጣት ነው። ራሱ ላይ እባብ መጠምጠም ያህል ተደርጎ ሊታሰብ ሊገመት ይገባዋል። እስኪ የዚናን አደገኝነት፣ የዚናን አጸያፊነትና አደገኝነት በእስላም እይታ አንዳንድ ነገሮችን ለማስረዳት ልሞክር። የቁል ኢብኑል ቀይም ረሒመሁላህ ኢነ ዚና፣ ዚና ማለት የጅመዑ ኺላለ ሸሪ ኩልህ፣ ሸር የተባለን ነገር ሁሉንም ሰብስቦ የያዘ ማለት እንደ ዝሙት የለም ይላል። እንዴት እንዴት አሉ። አንደኛ ዚና የሚሰራ ሰው የሃይማኖተኝነት ስሜት በሙሉ የለቀቀው፣ የሃይማኖተኝነት ስሜት የላላበት፣ ከዲነል ኢስላም የወጣ ካፊር ማለት ባያስችልና ባያስደፍርም ግን የዲን ስሜቶች ከልቡ የሟሸሹበት አካል መሆኑ ነው አሉ። ሁለተኛ وذهب الورع፣ ፍርሃት የሚባለው ነገር፣ ሰውን ማክበር፣ መጠንቀቅ፣ ማሰብ፣ ማስተንተን የሚባለው ነገር ሙሉ በሙሉ ተወግዶበት የእንስሳ እሳቦት ያለው አካል ደረጃ መድረስ ነው አሉ። ይሉኝታ የሚባለው ነገር በሙሉ ተገፎበት ቅናትም የለው፣ እሱም አያቅ፣ የሰውንም ክብር አይጠብቅ፣ በመሃል ነገሮቹ ሁሉ የተምታቱበት አስቸጋሪ ነው። በዚና ሰበብ ወንድሞቼ እህቶቼ፣ boyfriend ያላችሁ፣ girlfriend ያላችሁ፣ ዚናን እንደ ቀላል የምትገምቱ፣ ደብቃችሁ ስለሰራችሁት ከአላህ ስብሓነሁ ወተዓላ ጋራ የማትተሳሰቡ የሚመስላችሁ ካላችሁ፣ የዚናን አደገኝነት ኢማም እብኑል ቀይም ከነገሩትም በተጨማሪ አንደኛ ዚና በራሱ የአላህ ስብሓነሁ ወተዓላን ቁጣ የሚያመጣ ትልቅ ወንጀል ነው። ለምን? አንደኛ የሱ ድንበር ተጥሷል። በመሬት ላይ ፈሳድ ተስፋፍቷል። የሰው ልጆች ስነ ምግባራቸው እንዲበላሽ ተደርጓል። አላሁ በዚህ ሰበብ ዐዘ ወጀል ሰውየው ዚናን በሚዳፈርበት ጊዜ ቀልቡን በማጨለምና የቀልቡን ኑር በመግፈፍ እንደገና ደግሞ ፊቱንም ልቦናውንም ማንነቱንም ጨለማ በማድረግ አላህ ስብሓነሁ ወተዓላ ይቀጠዋል። ዚና የሚሰሩትን ሰዎች ልብ ብላችሁ ተመልከቱ። በፊታቸው እኮ ኑር የላቸውም እኮ። ዚና የሚሰሩት አካሎች የውስጣቸው ኑር ይገፈፍባቸዋል። ዚና የሚሰሩት አካሎች ከአላህ ስብሓነሁ ወተዓላ ዘንዳ ቁጣ ይከናነባሉ። የቁጣ ሸማን ይከናነባሉ። ዚና ቀላል ነገር አይደለም። ሰዎች ዝም ብላችሁ ስታዩ የማይታይ፣ የማይሰማ፣ የማይጠየቅ፣ ዋጋ የማይከፈል መስሎን ከሆነ ይሄንን ስራ የምንሰራው ልንቶብት ልንመለስ ይገባል። የመጀመሪያው መቀጫ፣ የመጀመሪያው ኪሳራ ሰውየው ዚና ሲሰራ የአላህ ስብሓነሁ ወተዓላን ቁጣ ሸማው አድርጎ ይለብሳል። አላህ የተቆጣበት ሰው የቀልቡን ኑር ይገፋዋል፣ የፊቱን ብርሃን ይገፋዋል፣ ልቡን ደግሞ ጨለማ በጨለማ ያደርገዋል። ሐቅ አይታየውም፣ ዲን አይታየውም። ከአላህ ፊት ቆሞ መጠየቅ የሚባል ነገር በፍጹም አይታየውም። ቀስ ብሎ ቀስ በቀስ ከዛሬ ከነገ የሰው ልጅ ሊሻሻል ሐሳቡንና ሁኔታውን ሊቀይር ሲገባ ነገሮቹ ሁሉ ወዳልሆኑ አቅጣጫ ሂደው ሁሉም ነገር ተረስቶ አላህም ተረስቶ ራሱንም ረስቶ ከማ የቁሉ ላሁ ዐዘ ወጀል ነሱ ላህ ፈነሲየሁም፣ አላህን ሰው ሲረሳ አላህ ስብሓነሁ ወተዓላም ደግሞ በበኩሉ እንክብካቤውን ያነሳል። ሁለተኛውና ሌላው ዚና የሚሰራ ሰው አላህ ስብሓነሁ ወተዓላ ይረግመዋል። አንቺም አንተም እናንተም ወንድሞቼ ሁላችሁም እዚህ ያላችሁትም ሌላ ቦታም ያላችሁት በኢማን አይን ስትመለከቱት በእናንተ ላይ የአላህ እርግማንና የአላህ ስብሓነሁ ወተዓላ ቁጣ ቢወርድባችሁ ትደሰታላችሁ? በእርግጠኝነት አትደሰቱ። ታዲያ እንደዚህ ከሆነ አላህ ስብሓነሁ ወተዓላ ቁጣዬን የማወርድበት እርግማኔን የማዘንብበት ነገር ቢኖር፣ ከታላላቅ ወንጀሎች የመደብኩት ነገር ቢኖር ዝሙት ነው ብሎ ከተናገረ በኋላ ለምን ብላችሁ ነው እናንተ ወደ ዚና ልክ እንደ ተባረረ አህያ እየሮጣችሁ ሂዳችሁ የምትገቡት? ዝሙት ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ ሙእሚን የሆኑ ባሪያዎችን ሰላት ላይ ሲቆሙ ፋቲሓ እንዲቀሩ አዟቸዋል። እዛ ላይ ዱዓ እንዲያደርጉ ሲያዛቸው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ይሄ ነው የሙእሚን ዱዓ። አንተም ብቻ እንገዛለን፣ በአንተ ብቻ እንታገዛለን። ቀጥተኛ የሆነውን መንገድ እባክህ ጌታችን ምራን፣ የነዛን የደጋግ ሰዎችን መንገድ ውለታ የዋልክላቸውን ሷሊሕ ያደረካቸውን ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን የእነዚህን ሰዎች መንገድ ምራን። ገይር ልመግዱቢ ዐለይህም አንተ እሱ አላህ የተቆጣባቸውን መንገድ አይነት አይደለም። ወለዳሊን ጠማማ የሆኑ ሰዎችን መንገድ አይደለም እንድንመራ የምንፈልገው፣ የሷሊሖችን ብለው ሙእሚኖቹ ዱዓ እንዲያደርጉ አላህ ስብሓነሁ ወተዓላ አዟቸዋል። ታዲያ ወንድሞቼ፣ ዚና የሚሰራ ሰው ሐያቱ የባከነ ነው። ዝሙትን የሚደፍር ሰው ሕይወቱ የባከነ ነው። የአላህን እርግማን ተከናንቦ የአላህን ቁጣ እንደ ሸማ ለብሶ ቀልቡ በኑር ማሸብረቅ ሲገባው በጨለማ ተውጦ ዱንያውንም አጥቶ አኼራውንም አጥቶ የሚኖር ማለት የአላህን ድንበር የሚተላለፍ አካል ማለት ነው። وفي الحديث الذي أخرجه الإمام حاكم وهو على شرط مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من زنى وشرب الخمر، ዝሙት የሰራና አስካሪ መጠጥን የጠጣ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ነዘዐ አላሁ ሚንሁ ልኢማን፣ ኢማኑን ከልቡ ያወጣበታል ተብሏል። ኢማን የሌለው ሰው እኮ ጀነት አይገባም ወንድሞቼ። ኢማን የሌለው ሰው እኮ የጀነት በርን ጠጋ አይላትም እኮ። ኢማን ያለው ሰው ብቻ ነው ጀነት የሚገባው። ዝሙት በመስራቱ ኢማን የሚባለውን ነገር የሚነጠቅ ከሆነ፣ ዝሙት በመስራቱ ከሱና ከአላህ ጋር ያለውን የሚያገናኝ ትልቁን ሀብት ኢማን የሚባለውን የሚነጠቅ ከሆነ፣ ሰው ካላበደ ካልሰከረ፣ ሰው ካላበደ ካልተለወጠ በስተቀር ትልቅ የሆነውን ሀብቱን ሰጥቶ አሳልፎ ሰጥቶ ርካሽ የሆነውን ዱንያ አይለውጥም። ኢማኑ ሲቀማ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከማ የኽላዑ ልኢንሳኑ ልቀሚሰ ሚን ረእሲህ፣ በራሱ በኩል ቀሚሱን እንደሚያወጣው ከታች ወደ ላይ ኢማኑ ወጥቶ ይነጠቃል ብለዋል ረሱል ዓለይሂ ሰላቱ ወሰላም። روى أبو داود والترمذي፣ ኢማሙ ትርሚዚና አቡ ዳውድ በዘገቡት ሐዲስ ደግሞ إذا زنى الرجل أخرج منه الإيمان፣ ሰውየው ዚና ሲሰራ ኢማኑ ይወጣበታል፣ እንዲወጣ ይደረጋል አሉ። وكان عليه كالظلة፣ ልክ እንደ ጃንጥላ ወይ ደግሞ እንደ ጥላ ላዩ ላይ እንዲያጣልል ይደረጋል አሉ። فإذا تاب وأقلع፣ ሲቶብት ከዚና ስራ ሙሉ በሙሉ ካቆመ رجع إليه الإيمان፣ ኢማን የሚባለው ነገር እንደገና ይመለስለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። وفي البخاري ومسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا يزني الزاني حين يزني وهو مؤمن። ዝሙተኛ ዝሙት ሲሰራ ኢማን እያለው ዝሙቱን አይሰራትም አሉ ረሱል ዓለይሂ ሰላቱ ወሰላም። ولا يشرب الخمر حين يشربها وهو مؤمن፣ ኸምርም ሲጠጣ ኢማን እያለው በፍጹም አይጠጣም አሉ ረሱል ዓለይሂ ሰላቱ ወሰላም። ولا يسرق السارق حين يسرق وهو مؤمن፣ ሌባም በሚሰርቅ ጊዜ ኢማን እያለው በፍጹም አይሰርቅም አሉ ረሱል ሰለላሁ ዐለይሂ ወሰለም። ولا ينتهب نهبة ذات شرف يرفع الناس إليه أبصارهم فيها حين ينتهبها وهو مؤمن، فإن فعل ذلك፣ ይሄንን ከሰራ አሉ ረሱል ዓለይሂ ሰላቱ ወሰላም፣ فقد خلع ربقة الإسلام من عنقه፣ ካንገቱ የእስልምናን ሰንሰለት ወይም የእስልምናን ጌጥ እንዳለ አውጥቶ የጣለ ያህል ይታሰብበታል ብለዋል። ከቶበትስ? فإن تاب፣ ከሰው ልጅ ስህተት አይጠፋም፣ ከብረት ዝገት እንደማይጠፋ ሁሉ ከቶበተና ከተመለሰ تاب الله عليه፣ አላህ ስብሓነሁ ወተዓላ ተውበቱን ይቀበለዋል ብለዋል። በጋብቻ ራስን በመጠበቅ በተለያዩ ነገሮች ዚናን ለመራቅ መሞከር ነው እንጂ እንዳበደ ውሻ ተክለፍልፎ አላህ የከለከለበት ቦታና እሱ ያልፈለገው አቅጣጫ ላይ ሂዶ መዘፈቅ ማስረገም ብቻ ሳይሆን የዱንያ የአኼራ ኪሳራን መከናነብ ነው። ልንጠነቀቅ ይገባል ነው። قال عثمان بن أبي صفية: كان ابن عباس رضي الله عنهما، عبد الله بن عباس رضي الله عنهما يدعو غلمانه ባሪያዎችን غلاما غلاما እያንዳንዳቸው ለብቻቸው አድርጎ ሊያናግራቸው ይጠራቸው ነበር አሉ። فيقول ምን ይላቸዋል? ألا أزوجكما አልድራችሁም፣ ልዳራችሁ ባካችሁ ይላቸው ነበረ። ما من عبد يزني ማንም ባሪያ በማግባት ፈንታ ወደ ዝሙት ከሄደ إلا نزع الله منه نور الإيمان የኢማኑን ኑሩን አላህ سبحانه وتعالى ከልቡ ይነጥቀዋል፣ ይመዝበታል ብለዋል አብዱላህ እብኑ ዓባስ رضي الله عنه። ويقول النبي صلى الله عليه وسلم إذا ظهر الزنا والربا في قرية በአንድ መንደር በአንድ ሀገር ላይ ዝሙትና ሪባ የአራጣ እንቅስቃሴ የወለድ እንቅስቃሴ ከበዛ አሉ ፈቀድ አሐሉ ቢአንፉሲሂም ገضብ አላህ ራሳቸውን በራሳቸው ወይም በገዛ እጃቸው የአላህ ስብሓነሁ ወተዓላን ቁጣ ናስፈርብን ብለው የጠየቁ ይሃል ነው የሚቆጠርባቸው ብለዋል። የዚና አደገኝነት ይህን ያህል ነው። ዚና ከአላህ ስብሓነሁ ወተዓላ ዘንዳ በጣም ትልቅና ግዙፍ የሆነ ወንጀል ነው። በዱንያ የራሱ ሰፊ የሆነ መቀጫ አስቀምጦለታል። በአኼራ ራሱን የቻለ ሰፊ የሆነ መቀጫ አስቀምጦለታል።